በእስራኤል የሽብር ጥቃት ተፈጸመም። በእስራኤል የተፈጸመው የሽብር ጥቃት ምን ያህሎቹ ተጎዱም? ምን ያህሎቹ ተረፉ? በዚህ ሽብር ጥቃት የተሳተፉት እነማን ናቸው? በዛሬው ቪዲዮ መረጃ የማሰማችሁ ይሆናል። አብራችሁን ቆዩም። የኢትዮጵያ ፕሬዚዳንት ሳህለወርቅ ዘውዴ ስልጣናቸውን አስረክቧል። ስለዛ ጉዳይም የምናወራ ይሆናል። በሌላ መረጃ ስናቀና የህፃን ሄቨን ወላጅ አባትና የህፃን ሄቨን ወላጅ እናት አቤቄለሽ በከባድ ሽኩቻ ውስጥ እንደሚገኙ መረጃዎች ተሰምቷል። አዳዲስ መረጃዎችም እየወጡ ነው፣ የምናሰማችሁ ይሆናል። በሌላ መረጃ በሊባኖስ በርካቶች በቤተ ክርስቲያን ውስጥ እንደሚገኙ ተሰምቷል። ይቅር በለኝ እያሉ እየተማጸኑ ነው የሚገኙ። ስለዛ ጉዳይ የምናወራችሁ ይሆናል። በሌላ መረጃ በትላንትናው ምሽት ማለት ነው 2 ሰዓት ከ14 ደቂቃ በመዲናችን አዲስ አበባ መሬት መንቀጥቀጥ ተከስቶ እንደነበረ በርካቶች የምታውቁት ነው። በዛ ጉዳይም በርካቶች የዝርፊያ ወንጀል እንደፈጸሙም ተሰምቷል። ስለዛ ጉዳይ እናወራለን። ውድ የተከበራችሁ የሚኮ ቤተሰቦች፣ ይህን ቪዲዮ ከመጀመራችሁ ፊት like በማድረግ እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ጋበዝኳችሁ። ሚኮ ነኝ። መልካም ቆይታ ይሆንላችሁ። ወደ መጀመሪያው መረጃችን ስንሸጋገር ማለት ነው ማስተር አብነትን የምታውቁት ይሆናል። ማስተር አብነት እንግዲህ በ social media ከ3 ሚሊዮን በላይ ተከታዮች ያሉት በጣም ደግና የዋህ ሰው ነው። በርካቶችን ማሳሰሩ ተሰምቷል። እስቲ ለምን አሳሰረ? ያሳሰራቸው ምክንያት ለምንድን ነው? አዳምጠን እንመለስ።
ማስተር አብነት ከበደ በሚል ስም የሐሰት የፌስቡክ፣ የቲክቶክ እንዲሁም ሌሎች የ social media platform account ኦችን በመጠቀም ከተለያዩ ሰዎች ገንዘብ ሲያጭበረብሩ እንዲሁም ሌሎች ወንጀሎችንም ሲፈጽሙ የነበሩ ግለሰቦችን የፌዴራል ፖሊስና ደቡብ ኢትዮጵያ ክልል ፖሊስ ኮሚሽን ባደረገው ጥብቅ ክትትል ይህንን ወንጀል ሲፈጽሙ የነበሩ አምስት ግለሰቦችን እጅ ከፍንጅ በመያዝ በአሁን ሰዓት ላይ ማረሚያ ታስሮ ነው የሚገኙት። ይህንን ወንጀል የሚፈጽሙ ግለሰቦች የሚያደርጉት ማስተር አብነት ከበደ በሚል ስም የተለያዩ የ social media account ኦችን በመክፈት የኔን ድምፅ አመሳስሎ ለሰዎች በመላክና message በመጻጻፍ እንዲሁም እኔ post የሚያደርጋቸውን ተመሳሳይ ቪዲዮዎችን post በማድረግ ለተቸገሩ ሰዎች ገንዘብ እንድትልኩ የሚል መልእክቶችን በማስተላለፍ ከተለያዩ ሰዎች እጅግ በጣም ብዙ ገንዘብ እያጭበረበሩ ነበር የሚገኙ። ምናልባትም እንደዚህ አይነት ተመሳሳይ ሜሴጆች እናንተ ጋርም እየተላኩላችሁ ከሆነ እኔ እንዳልሆንኩኝ እንድትረዱ እፈልጋለሁ።
ቹት ነው ማስተር አብነት በርካቶችን አሳስሯል ማለት ነው። በስሙ የሚነግዱ፣ በስሙ እየከፈቱ ቲክቶክ ላይ፣ ቴሌግራም ላይ፣ ፌስቡክ ላይ ብር የሚጠይቁት በጠቅላላ በተወሰደባቸው እርምጃ ሸቤ ገብተዋል ማለት ነው። ወደ ቀጣይ መረጃችን ስናቀና በሊባኖስ ቤሩት በርካቶች በቤተ ክርስቲያን ውስጥ በከባድ ጸሎት፣ ስግደትና ጾም ውስጥ እንደሚገኙ ተሰምቷል። እስቲ አዳምጠነው።
በአሁኑ ወቅት ዓለማችን እጅግ በጣም ከባድ ችግር ውስጥ እንደሆነች ብዙዎቻችን እናውቃለን ብዬ አስባለሁ። በተለይም በሊባኖስ ሀገር የሚኖሩ ሰዎች እጅግ በጣም ከባድ ጊዜን እያሳለፉ ነው። የዚህም ችግር መንስኤ ጦርነት ነው። በዚህ ምድር ላይ እያለን ብዙ ነገሮችን እናፈራለን። ሀብት እናፈራለን፣ ንብረት እናፈራለን፣ ቤተሰብ እናፈራለን። ነገር ግን በእንደዚህ አይነት ወቅት ጊዜ የሁሉም መሸሸጊያ የሚሆነን አንድ የፈጠረን ፈጣሪያችን ነው። ብዙዎቻችን ይህንን የምንረዳው በእንደዚህ አይነት ችግር ውስጥ ስንገባና እንደዚህ አይነት ቦታ ስንገኝ ነው። በሊባኖስ ሀገር የሚገኙ ሰዎችም በየሃይማኖታቸው ጸሎት እያደረጉ ይገኛሉ። የፈጠራቸው ፈጣሪያቸው ከዚህ መዓት ውስጥ እንዲያወጣቸው፣ በአሁኑ ወቅት ሀብቴን ንብረቴን ሳይሉ የፈጠራቸው ፈጣሪ ሕይወታቸውን እንዲያድንላቸው ተግተው እየጸለዩ ይገኛሉ። የጭንቅ ጊዜ መጠለያችን የፈጠረን ፈጣሪያችን ነው። እናም ሁላችንም እንደምናውቀው ይህ ጦርነት በእነሱ ብቻ የሚቆም አይደለም። ነገሩ ከተባባሰ ወደ ሁላችንም ጋር መግባቱ አይቀርም። ምክንያቱም እኛም አንዱ የዓለም አካል ስለሆንን። ታዲያ ከዓመት ውስጥ አንድ ቀን ሳያጎሉ ሙሉ ሕይወታቸውን ለፈጣሪያቸው የሰጡ አባቶችና እናቶቻችን በገዳም ይገኛሉ። የእነዚህም አባቶችና እናቶቻችን ስራ ዓለማችን ካለችበት መጥፎ ሁኔታ ፈጣሪ ይቅርታውን አውርዶ ሁሉም ነገር በሰላም እንዲቋጭ ነው። ሁልጊዜም ቢሆን ጸሎታቸው ፈጣሪያችን ሰላሙን፣ ፍቅሩን፣ አንድነቱን ወደኛ እንዲያመጣ ነው።
እንደሰማችሁት ነው። ጸሎት ያስፈልጋል። በጣም ጦርነት እየተስፋፋ ነው የሚገኘው። በተለይ በእስራኤልና በሊባኖስ፣ በእስራኤልና በፍልስጤም፣ በእስራኤልና በኢራን መካከል እንደገና አሜሪካ ጣልቃ ገብነት አላት። ሁሉም ኒኩለር ቦምብ እንጠቀማለን እያሉ ነው፣ እያስፈራሩ ነው የሚገኙት። ሁላችንም ጸሎት ብናደርግ ይበጀናል። ወደ ቀጣይ መረጃችን ስናቀና በጣም ሰቅጣጭ ወንጀል ነው የሰማነው። መስማት የተሳናትን ሴት አስገድደው ደፍረው ከዛም ይባስ ኩላሊቷን ወስደውባታል። አዳምጠነው።
አስገድደው ደፍረው ገለዋት ኩላሊቷን ጭምር ወስደው ተሰውረዋል። እዚህ ጋር የምትመለከቷት ልጅ ፎዚ አህመድ ትባላለች። መስማት የተሳናት ስትሆን ነዋሪነቷን በደሴ ከተማ ነው። ተከራይታ በምትኖርበት ቤት ውስጥ ነው የማይታወቁ ሰዎች በሯን ሰብረው ገብተው አስገድደው ከደፈሯት በኋላ ኩላሊቷን ወስደው ገለዋት ነው የተሰወሩት። የደሴ ከተማ ፖሊስም ጉዳዩን እየተከታተለ እንደሆነ አሳውቋል። መረጃው የኢትዮጵያ መስማት የተሳናቸው ብሔራዊ ማህበር ነው።
በየቀኑ የምንሰማቸው ነገሮች አሰቃቂ፣ አሳሳቢና ልብ ሰባሪ የሆነ ነገር ነው። ዝም ልንል አይገባም። ፍትህ ለሴቶች፣ ፍትህ ለህፃናት።
ዝም ልንል አይገባም። መስማት የተሳናትን ሴት በማይታወቁ ሰዎች ገብተው ከመድፈራቸውን ባሻገር ኩላሊቷን ጭምር ነው የወሰዱት፣ ቀደው ማለት ነው። ምን አይነት ጊዜ ላይ የደረስነው? አረ በመድኃኒዓለም ኧረ ተው እንደው ጸሎት እንደው ኧረ በስመ አብ። አሁን ወደ ሌላ መረጃ ስናቀና ፕሬዚዳንት ሳህለወርቅ ዘውዴ ስልጣናቸውን ማስረከባቸው ተሰምቷል ማለት ነው። ተረካቢው የፕሬዚዳንት ማን ናቸው? እስቲ ከዜናው አዳምጠን እንመለስ።
አምባሳደር ታዬ አጽቀሥላሴ የቀድሞ የኢትዮጵያ ፕሬዝዳንት የነበሩትን ሳህለወርቅ ዘውዴን በመተካት አዲሱ የኢትዮጵያ ፕሬዝዳንት ሆነው በዛሬው ዕለት ተሹመዋል።
ይመስላል ማለት ነው። ለፕሬዚዳንት ሳህለወርቅ ዘውዴ እጅግ አድርገን እናመሰግናለን። ተተኪው ፕሬዚዳንት ደግሞ በርካታ ወቅታዊና በጣም አሳሳቢ ጉዳዮች ላይ እንዲሰሩ፣ በተለይ ሕፃናት ላይ፣ ሴቶች መደፈር ላይ፣ ግድያ ላይ፣ ዛቻ ላይ፣ ትንኮሳ ላይ በደንብ በደንብ አሳስቦ እንዲሰሩ በዚህ አጋጣሚ እናሳስቦታለን። ቀሪ የስራ ዘመኑ የተባረከ እንዲሆን እንመኝሎታለን። እንግዲህ በርካቶች ስትጠይቁ የነበረው ጥያቄ ምንድን ነው? እኔ ኦርቶዶክስ ነኝ፣ ፕሮቴስታንት ማግባት እችላለሁ ወይ? በጣም ያፈቀርኩት ሰው አለ። እኔ ኦርቶዶክስ ነኝ፣ ሙስሊም ማግባት እችላለሁ ወይ ብላችሁ የምትጠይቁ ሰዎች እቺን ቪዲዮ አዳምጧት።
በሃይማኖት ልዩነት መተጫጨት ክልክል ነው። አንድ ሃይማኖት አንድ ጌታ ብለናል። አንዲት ጥምቀት። ከማያምኑ ጋር በማይመች አካሄድ አትጠመዱ ይላል። መጣመድ የጋብቻ ምሳሌ ነው። ከማያምኑ ጋር ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14። ሌላው
ከማያምኑ ጋር በደንብ አድርጋችሁ አዳምጡት። ከማያምኑ ጋር በጋብቻ መጣመድ ትልቅ ክህደትና ትልቅ ኃጢአት ነው።
ኦሪት ዘዳግም ምዕራፍ 7 ላይ ምን ይላል? ከእነርሱ ጋር አትጋባ ይላል። እነማን ናቸው? የእግዚአብሔር ልጆች እግዚአብሔርን ከማያምኑ ጋር እንዳይጋቡ እግዚአብሔር አዟል። ዘዳግም ምዕራፍ 7። በዚህ መሰረት በአንድ ሃይማኖት አንድ ጌታ አንዲት ጥምቀት በተዋህዶ ሃይማኖት ያሉ ተጫጭተው ወደ ጋብቻ ሊያመሩ ይችላሉ። ሁለተኛው
ተስማማችሁ? በተመሳሳይ እምነት ኦርቶዶክስ ሆነሽ እሱ ኦርቶዶክስ ሆኖ የስላሴን ልጅነት አግኝታችሁ እንጂ የተለያየ እምነት አይቻልም። አባታችንን አዳምጧቸው።
ዝምድና ነፃ መሆኑን ማረጋገጥ ነው። ዘመዳሞች ሊጋቡ አይፈቀድም። እንዲሁ አዎ
አዳምጡ፣ ጥንቃቄ አድርጉ። ዘመዳሞች ሊጋቡ አይፈቀድም በቤተ ክርስቲያናችን።
በሌላም ደጋግመን እናንሳዋለን። ማሳረጊያችን ላይ ዘመዳሞች ዘሌዋውያን 18 ዘመዳሞች እንዳይጋቡ ይላል እግዚአብሔር። ያስተዋላችሁ? ዝምድና ምን አይነት ነው? ሶስት አይነት ነው። የመጀመሪያ የስጋ ዝምድና ነው። እስከ ሰባት የዘር ሐረግ ወይም የትውልድ ሐረግ ውስጥ በቅድመ አያት ዙሪያ ማለት ነው። የስጋ ዘመዳሞች እንዳይጋቡ እግዚአብሔር አዟል። ዘሌዋውያን ምዕራፍ 18። ሁለተኛው የጋብቻ ዝምድና ነው። ኦሪት ዘሌዋውያን ምዕራፍ 7 የወንድምህን ሚስት እንዳታገባ ዘመዳሞች እንዳይጋቡ እያለ እግዚአብሔር አዟል ከሙሴ ሕግ በኋላ።
ወጣቱ የ social media ሱሰኛ ይሆናል። Social media ን እንደ አንድ ገንዘብ ምንጭ አድርገው እየቆጠሩ ነው የሚገኙት በርካቶች። ሌላ ተጨማሪ ስራ አይሰሩም። እንግዲህ አንድ ታዋቂ ታዋቂ ቲክቶከሮች፣ ዩቲዩበሮች ማለት ነው፣ ቸግሮናል እርዱን እያሉ ነው። እንግዲህ እስቲ እንያቸው።
እንደምታዩት እዛ ቤት ካሁን በኋላ በቃ ከዛ ቤት ወጥተናል guys፣ ከዛ ቤት ወጥተናል። The reason why ከዛ ቤት የወጣንበት ደግሞ ያው ያን afford ማድረግ አልቻለም። Basically በቃ የሆነ clear አድርገን ስንናገር ያን afford ማድረግ አልቻለም። መጀመሪያም የገባ ነው like በእናንተ like support ነበረ መጀመሪያ የነበራችሁ ሰው። Back to reality ስለ አሁን ይሄ text አሁን አበላ ስለ አናዶኛል እኮ ግን like እውነት ነው። ምንም ልልህ አልችልም። እና
Why the reason we can't afford it.
በቃ እዛ ላይ እዛ ያለውን ነገር afford ማድረግ አልቻልንም። Like እስከ ዛሬ delusion ውስጥ ነበርን። Like ያን ብር ተሰብስቦልን ገባን እዛ ቤት፣ በቃ life የሞላልን መሰለን።
እነዚህ አራት ወጣቶች ቲክቶከሮች ናቸው። Social media ላይ በርካታ ሰዎች ይመለከታቸዋል። የተከራዩት ወደ ምንድን ነው ፀሐይ ሪል ስቴት አካባቢ ነው። በጣም በርካታ ብር የሚከፈልበት ቦታ ነው እና ቲክቶክን እና ዩቲዩብን ተማምነው ነበር የገቡት። አልቻሉም። Afford ማድረግ አልቻልንም። ቤት ኪራይ መክፈል አልቻልንም። ለአራት ሆነን በቃ አልቻልንም። ቲክቶክ ሊያስተዳድረን አልቻለም። ዩቲዩብ ሊያስተዳድረን አልቻለም ነው። ከዚህ በፊት ጆን ዳንኤል አንድ 20,000 ብር ሳይረዳቸው አልቀረም እና በዛ ምክንያት social media ላይ በጣም ብዙ ሰው ያውቃቸዋል። Live ኣቸውን በጣም ብዙ ሰው ነው የሚመለከታቸው። እንግዲህ በጣም ብዙ ሰው ከተመለከተ ወጥተን አንድ ላይ እየኖርን ለምንድን ነው ተከራይተን የተሻለ ኑሮ አንኖርም ብለው ወደ ሌላ ህይወት ጀመሩ። እንግዲህ ፀሐይ ሪል ስቴት ወደ 200 ምናምን በጣም ብዙ የሚከፈለው ቤት ኪራይ ውስጥ ገቡ፣ ግን አልተሳካም። እንግዲህ ግን እኔ የምመክራችሁ social media እንደ Best አማራጭ አድርጋችሁ አትቁጠሩት። አለቀ። Social media መንደርደሪያ ነው ማድረግ ያለባችሁ። ገንዘብ ስታገኙ ቀጥታ ወዴት መሄድ ያለባችሁ? ወደ ንግድ፣ ወደ ተለያዩ ነገሮች መሄድ አለባችሁ። Social media ን ተማምናችሁ አትውጡ። Social media ገንዘብ አግኝታችሁ ወደ ንግድ፣ ወደ ተለያዩ ስራዎች መለወጥ እንጂ social media ን እድሜ ልክ የመተዳደሪያ ገንዘብ የምታደርጉ ሰዎች መጨረሻችሁ አያምርም። ልክ እንደዚህ የሚሆነው ወንድሞቻችን ወጥታችሁ ስሩ፣ ወጥታችሁ ስሩ። እሺ፣ ወደ ሌላኛው መረጃ ስናቀና የመሬት መንቀጥቀጥ በትላንትናው ምሽት በ2 ሰዓት ከ14 ደቂቃ ላይ በተለያዩ ስፍራዎች ላይ የመሬት መንቀጥቀጥ ተከስቶ ነበረ። በዚህ መሬት መንቀጥቀጥ በርካቶች ደንግጠው ከኮንዶሚኒየም ዘለው የወረዱ፣ እታች የወረዱ ግለሰቦች አሉ። በርካቶችም አምላካቸውን ተማጽነዋል። በቃ ሞት የመጣ ይመስል በቃ ሁሉም ደንግጦ ነበረ። እንደምትመለከቱት ነው። ተመልከቱ። እንደምትመለከቱት ሰው ሁሉ መሬት ላይ ነው ያደረው። ግቡ ቢባሉ እንኳን ሊገቡ አልቻሉ። ምክንያቱም ኮንዶሚኒየም በተፈጥሮ እንግዲህ በጣም ከባድ ነው። ከተደረመሰ በርካቶችን ሊጎዳ ይችላል እና ሰው ሁሉ ውጭ ነው ያደረው። በጣም ገርሞኛል። ይህን አጋጣሚ በመጠቀም ደግሞ በርካታ ሌቦች፣ ዘራፊዎች ቲቪም የሰረቀ አለ፣ ገንዘብ የሰረቀ አለ። በጣም ስሞታ እየቀረበ ነው። ሰው ደንግጦ መሬት ሲወርድ ልጁን ይዞ ልጄን አተርፋለሁ ብሎ ሲወርድ አንዳንዱ ምን ቢያደርግ ጥሩ ነው? ሌባው ገብቶ የሰውን ቴሌቪዥን፣ የሰውን ብር፣ የሰውን ገንዘብ ጣጣጣጣጣ ሲያደርግ ነበር ማለት ነው። አንዳንዴ እንደዚህ አይነት ነገሮች ሲከሰቱ ከመደንገጥ ይልቅ ረጋ በማለት ነገሮችን በማሰብ፣ በተለይ ከመስኮት አካባቢ መራቅ፣ ይሄ መስኮት፣ ጠርሙስ፣ ጠረጴዛ አካባቢ ሊወድቅ የሚችል ነገር ቦታ ላይ ርቃችሁ ቶሎ ብላችሁ በተረጋጋ መንፈስ ከዛ አካባቢ መራቅ እንጂ በተለይ መኪና የምትነዱ ሰዎች ረጋ ብላችሁ መቆም እንጂ ይሄ መቸኮል መደናገጥ አያስፈልግም። በዚህ አጋጣሚ ይሄ ምልክት ነው፣ እግዚአብሔር ለእኛ ምልክት ነው። በጣም ኃጢአታችሁ በዝቷል፣ ከዚህ በኋላ ልምራችሁ አልችልም፣ ይሄ ተረጋጉ፣ ንስሐ ግቡ፣ ወደ እግዚአብሔር ተመለሱ እየተባላችሁ ነው። ስለዚህ ምነግራችሁ ነገር ጥንቃቄ አድርጉ ቤተሰቦች። ገና ደግሞ በርካታ መላጦች እፎይ የምንልበትን ነገር አግኝተናል እያሉ ነው። ሴቶች human hair ስትጠቀሙ ዝም ብለናል፣ እኛም ማን ነው አትጠቀሙ ያለን ብለው እንግዲህ ወንዶች እየተጠቀሙ ነው የሚገኙ። ተመልከቱ እስቲ። እንግዲህ እንደተመለከታችሁት ነው። እንደዚህ አይነት ጸጉራቸው የገባ አሎሎ ራሶች ራሱ ጸጉር human hair እያስደረጉ በጣም ቆንጆ እየሆኑ ነው። እና ሴቶች ከዚህ በኋላ እናንተ ብቻ አይደላችሁም፣ ወንዶችም ስራቸውን ጀምረዋል፣ human hair መግዛት ጀምረዋል ማለት ነው። ማን እንግዲህ ሰሞኑን በየዋ ሚዲያ የተለቀቀው የሄቨን አባት ታሪክ ደግሞ በርካቶችን አስገርሟል። ትናንትናም እንዳሰማችሁት ነው። ዛሬ ደግሞ ሌላም ታሪክ እያወራ ነው። እስኪ አዳምጠነው እንመለስ።
ቀጥል።
ይሄን ነገር ስነግራችሁ ማንም ሰው ሚዲያ ላይ ደርሳ ስትመጣ ወደ ኋላ ወደፊት እያየች ተደብቃ ነው የምትገባ ወደ ቤቷ። የት ነሽ ስትባል ከጎረቤት ከዘመደች ቤት ቦሌ ያለች ነው ስትዋሽ ምትለው። No፣ ከጎረቤት አልኖረች፣ ከቤተሰብ አልኖረች፣ ከባሏ ጋር ነው የምትኖር የነበረች።
ግን እዚህ ላይ እንደሰማሁት ደግሞ
እንግዲህ እንደሰማችሁት ከኔ ውጭ ባል አላት እያለ ነው ሰውየው ቃል በቃል።
አዎ፣ ስልክ ስታወራ ሰው እንዳይሰማ ተደበቅ። አሁን የአማራ ክልል ርዕሰ መስተዳደር አቶ አረጋ ሲደውልባት፣ የፖሊስ ኮሚሽነሩ ሲደውልባት
ለምን ደወሉባት እነሱ?
ለ17 የተጠራ ሰልፍ እንዳትመጪ ያን ባለ የሰላም ሁኔታ አቁሚ ስትባል እኔ አጠገቧ ነበርኩ። ዝም በል እያለች ነው የነበረ። እና የደርሶ መልስ ትኬት ተቆርጧል እንሄዳለን። No ይቅር፣ ሐውልቱ እኛ እናቆመዋለን።
የሚለው እንግዲህ ብዙ ታሪክ ነው።
አንቺ የምትመሪው ኮሚቴ እናቋቁማለን። በዛ
በየወሩ የሚረዳ ነገር ትልካለህ። በባንክ ቤትም ሆነ ማስረጃ ለምትልክበት ነበረህ?
ይኸውልህ፣ እኔ የምልክላት በባንክ ነው። ይሄ ማንም ያውቀው እውነት ነው። Bank statement ወጥቶ ከትዳር የጀመርንበት አንስቶ እስካሁን ለአንድ ወር ብቻ ነው ሳልረዳት የቀረው። እሱም ስራ በማጣት፣ አዲስ አበባ ሁኜ ስራ በማጣት ነው። አንዳንድ የማይረባ ውሸቶች የሚናገሩ ሰዎች አሉ። ይሄ ባንክ ቤት የየትም ጊዜ statement ወጥቶ ይጣራል። ይሄ ከውሸት አልፎ አልፎ የሚባል አማርኛ ከየት የመጣ ነው? አልፎ አልፎ ሳይሆን በተከታታይ ነው የላኩ። ይህን ብቻ አይደለም። 2015 የሰላም ስምምነቱ እንደተፈረመ እኔ ባህር ዳር ሄጃለሁ። የልደት በዓል ሄጄ እቤት አትገባም አለች። ለምን ስላት፣ አይ በሰላሙ ምክንያት ገና አልተረጋጋም፣ ልጆቼ የትግሬ ልጆች እንዳይባሉ አትገባም አለች። ቀን ቀን ልጆቼ ይመጣሉ፣ ማታ ማታ እሷ አዳሪ ነው ያለች።
ወደ ባሌ ብላ እንኳን መውጣት ስትችል አዳሪ ነኝ ያለች ነው የምትመጣ። ለእህቶቿ እንደዛ ያለች ነው የምትመጣ። ያን ነገር እስቲ 2015 ሄጄ ሳምንት ቆይቼ ተመልሻለሁ። ቤት አትገባም ተብያለሁ። ከዛ በኋላ የአማራ ባንክ ፈተና አለኝ ብላ አዲስ አበባ መጣ። ከኔ ናት የሰነበተችው።
አንተ አዲስ አበባ ስራ ነበርክ?
አዎ፣ አዲስ አበባ ነበርኩ። አዲስ አበባ ከኔ ጋር ሰንብታ ሄደች። ከዛ በኋላ በየጊዜው በየጊዜው እንደዋወላለን። በየጊዜው እረዳታለሁ። ነይ አብረን እንኖር እያልኩ
ግን በዚህ መሀል ላይ ልጅቱ ስትሞት ልጅቱ መከራ እንደደረሰባት እሷ ክስ አብራ በምትመሰረትበት ወደ ፍርድ ቤት በምትመላለስበት ጊዜ ሂደህ ታውቃለህ?
አልሄድኩም።
አብረህ ቁመህ አታውቅም?
ቀብርም አልቀበርኩም፣ አልሄድኩም።
በጣም ስሞታ እያቀረበ ነው በአቤቄለሽ ዙሪያ ላይ ደግሞ። አሁን ደግሞ በሴቶችና ህፃናት ጉዳይ ላይ የሚሰሩ እህቶቻችን ምን ተናገሩ? በዚህ ጉዳይ፣ በሰውየውና በእሷ ጉዳይ የሚያውቁት ነገር አለ። እስቲ አዳምጠነው እንመለስ።
ጋራ መወጣት ሲችሉ ነው። ያለፉትን 4 ዓመታቶች ይህ ግለሰብ ቦታው ላይ ካልነበረበት ጊዜ ጀምሮ የመጀመሪያዎቹን 2 ዓመታት ወደ ሽምግልና ሂደቱ ከመኬዱ በፊት የባንክ statement ሁሉ ፈትሸናል። ምናልባት 10 ብር ለዳቦ መግዣ ሰጥቶ ከሆነ፣ ትዳር የሚበተነው በባልና በሚስት መካከል ነው፣ ከልጆች ጋር አይደለም ግለሰቦች የሚፋቱት። ባሉበት ቦታ ሆነው ካላቸው ገቢ ላይ ለልጆች ዳቦ መግዣ የመስጠት ኃላፊነት አለባቸው። የመጀመሪያዎቹን 2 ዓመታቶች ውስጥ ምንም አይነት ተቆራጭ የተደረገበትን ሁኔታ አላየንም። በቀጣዮቹ 2 ዓመታቶች ግን
Bank statement ኡን check አድርገናል ነው የሚሉት፣ ግን ምንም አይነት ተቆራጭ ያደረገው ነገር የለም፣ እየዋሸ ነው እያሉ ነው። እንግዲህ በጣም ህጻናትና ሴቶች ነው የሚሰሩ ናቸው።
ምንም ማድረግ አይችልም። በ4 ወር፣ በ3 ወር፣ በ6 ወር ልዩነት የተወሰኑ ጥቂት የሚባሉ ተቆራጮችን አቅርቧል። ያ እውነታው ነው። ያንን ነገር አድርጓል። ይሄ ግለሰብ እንደ ሰው ብዙ ነገሮች ሊገጥሙት ይችላሉ። የሰው ልጅ ስራ ላይመቻችለት ይችላል። ሊታመም ይችላል። ሊታሰር አዋጥተው ምናምን ለትራንስፖርት በሰጧት ገንዘብ የሆነ ፍራሽ ምናምን ገዝታ እዛች ቤት ውስጥ አንድ ቤት ተከራይታ ስትገባ ሰብሮ ገባ ቤቱ።
የሰማችሁት ነው። ከዛ በኋላ ከ2 ዓመት በፊት ግን የላከው ገንዘብ 2000 ብር፣ 1000 ብር፣ በጣም ጥቂት ገንዘብ ነበር ሲልክላት የነበረው እያሉ ነው እንግዲህ እያወሩ ያሉት። እስቲ part እያወሩ ያሉት part two እንቀጥል።
አደረች የተባለ ጥያቄ እንትን ብሏል። ምክንያቱም 4 ዓመት የከረመበት ቦታ ላይ የደረሷት ብዙ ነገሮች ስለነበሩ 4 ዓመት አብሯት ያልነበረውን ባል ተቀብላ አብራ አንድ ቤት ውስጥ የመቀመጥም ሀሳብ ስላልነበራት ሰብሮ ከገባ በኋላ ትወጣና ወንድምየው ቤት ሄዳ ታድራለች በእንግድነት፣ እኔ እዚህ አላድርም በሚል። ይሄ ማንኛችንም የምናደርገው ነገር ነው። 4 ዓመትን ያህል የትም ከርሞ ማንም ማንንም አይቀበልም። ያለው ነገር ይሄ ነው። እግረኛው ሚዲያም ጭምር ተባባሪ በሆነበት መንገድ ከኋላዋ ሰው አለ የተባለበት ተንኮል ሁሉ ተሰርቷል። አዲስ አበባ ያመጣት ከኋላዋ አለ የተባለው ግለሰብ እኛ የምናውቀው ወንድማችን ዮኒ ቬጋስ ነው። ለምን እግረኛው ሚዲያ በራሱ ሰዓት ሄዶ ፕሮግራም ሰራ።
እንግዲህ አዳምጡት፣ ጉዱ እየተጋለጠ ነው። ቤቱን ሰብሮ ገብቶ እሷ ሄዳ ወንድምየው ቤት ነው ያደረችው። እስቲ
ወጥተሽ በእኔ ሚዲያ ማስተባበያ ልትሰጪልኝ ይገባል፣ ህዝብ አልተቀበለኝም። ከዛ ደጋግሞ ማስፈራሪያ ይልክላት ጀመር። ዮኒ ቬጋስ ጋር ማረፏን ሲሰማ ቤቱን ስለሚያውቀው ቀጥ ብሎ እዛ ሄደ። እሷ ፈቃደኛ ካልሆነች እኔ አላስገባህም፣ ይሄ ግፊት ማድረግ ነው፣ በቃ መብቷን ልትጠብቅላት ይገባል ተባለ። ስለዚህ ከኋላዋ ሰው አለ የሚል ነገር ይዞ ወጣ ማለት ነው። የዛ ምላሹ ይሄ ነው። ከዛ በተረፈ ትዳር አይደለም። በእርግጥ ፍላጎትህ ምንድን ነው? ሚዲያው power አለው። የእናንተን ሁላችንም ቤት እኮ እንኳን ትዳራችን የምናጥባቸው እቃዎች እንኳን ይገጫጫሉ። ሚዲያው ይሄንን ሁሉ ነገር ያስተናግዳል ማለት አይደለም። የሄቨንን የፍትህ ጉዳይ ህዝብ ተቀባብሎ እዚህ ላይ አድርሶታል።
እንግዲህ እንደሰማችሁት ነው። ታሪኩ ብዙ ነው። ቶሎ አትፍረዱም ብለው ለዚህ ነው። ቶሎ አትፍረዱ። የሰው ልጅ አንዴ እንደዚህ ለመፍረድም ለመጠቆምም ለመስደብም ይቸኩላል። ጥንቃቄ አድርጉ።